አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
ራዕየ ዮሐንስ ምዕራፍ 9 ቁጥር 11። ርዕሳችን የጥልቁ መልአክ በሚል ርዕስ ነው የምንማማረው። ለእኔ ከፊታችሁ ሳይገባኝ ከፊታችሁ ለቆምሁት ለእኔ ምስጢሩን ይግለጽልኝ፣ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 ለማፍራት ያብቃችሁ። ወንጌላዊ ዮሐንስ በራእዩ እንደጻፈው የጥልቁ መልአክ በማለት ነው የጻፈው። የምንማማረውም ስለዚህ ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። ሰባኪዎች አገልጋዮችም መንፈሳዊነት ሳይኖራቸው መንፈሳዊ ነን ቢሉ ይሄ ድንቅ ነገር አይደለም። በተግባሩ ሳይገኙበት መስሎ ማደር የዚህ ዓለም የሥጋ ባህሪ ነውና ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል ብሎ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ጽፎላቸዋል። አሁንም ይሄ የጥልቁ መልአክ በማቴዎስ ወንጌል ምዕራፍ 8 ቁጥር 31 ላይ እባክህ ወደ ጥልቁ አትወርውረን አትጣለን አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እየዞረ ሲያስተምር በየምኩራቡ በየአደባባዩ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር አንድ ጊዜ በጥብርያዶስ ባህር ዙሪያ ተሻግሮ ሲሄድ በመቃብር የሚኖር ለረጅም ዘመን መንፈስ ርኩስ ያደረበት ሰው ልብሱን ያስወልቀዋል። ሲፈልግም ያ መንፈስ ወደ ምድረ በዳ ይዞት ይሄዳል። በእግር ብረት ሲያስሩትም በሐብል እጁን ሲይዙትም ሰባብሮት ይሄዳል። ያደረበት መንፈስ ጠንካራ ክፉ መንፈስ ነበር። ኑሮውም በመቃብር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን አየውና አላፊ አግዳሚውን የሚያስቸግር አላፊ አግዳሚውን የሚያንገላታ ይህ ክፉ መንፈስ ጌታን ሲያየው ግን በርቀት ሄደና በግንባሩ ተደፍቶ ጌታ ሆይ አንተ ኢየሱስ ክርስቶስ የእግዚአብሔር ልጅ ልታሰቃየን መጣህን? እኛን ለማሰቃየት ነው ወይ የመጣህን? ያለ ጊዜያችን እያለ ይጮህና ይቀባጥር ነበር። ጌታ ምን ያለው? ስምህ ማን ነው አለው። አንድ አይደለውም፣ ብዙዎች ነን። በዚህ ሰው ላይ ያደርነ ብዙዎች መናፍስት ነንና ሌጊዮን፣ ስማችን ሌጊዮን ወይም የመናፍስት የአጋንንት ጭፍራ፣ በአንዱ ሰው ላይ ወይም ደግሞ በሁለት በሶስት ሰው ላይ የአጋንንት ጭፍራ ቁጥር ስፍር የሌላቸው በቁጥር ይሄን ያህል የማይባሉ ስማችን ሌጊዮን ነው የምንባል አለው። በዚህ ጊዜ ነው መንፈስ ርኩስ ቀልጠፍ አለና ወደ ጥልቁ እንዳሰደን ነው። እባክህ ጌታ ሆይ እስከ ፍርድ ቀን እስክትመጣ ድረስ ኑና ሁሩ እስክትል ድረስ ወደ ጥልቁ አትጣለን። ጥልቁ ማለት ገሃነመ እሳት ነው። የጥልቁ መልአክ ያልሁት የጨለማው አበጋዞች መናፍስት ርኩሳንን ነው። የምናስተምራችሁ ከዚህ ክፉ መንፈስ እንድታመልጡ ነው። ይህ ክፉ መንፈስ ክፉ ያሰራል። ይህ ክፉ መንፈስ ኃጢአትን ያስፈጽማል። ይህ ክፉ መንፈስ መጨረሻም ወደ ጥልቁ ይዞ ይሄዳል። በዚህ ዓለም ለሚወደው የሚውልለት የለም። የፈለገ ቢያደርጉለት ቢያርዱለት ጃኖውን፣ ኩታውን፣ በሬውን፣ ላሙን ቢለዩለት መንፈስ ርኩስ ለሰው በጎ አያስብም። ሰይጣን ለሰው በጎ አያስብም። የሚያድነውም የለም፣ አቅምም የለውም፣ ማዳንም አይችልም፣ መስጠትም አይችልም። እሱ ራሱ ከክብሩ የተዋረደ ወደ ጥልቅ የተጣለ ነውና ሐዋርያው ቅዱስ ጳውሎስ በሁለተኛ ጴጥሮስ ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እግዚአብሔር ሕግን ላልጠበቁ መላእክት እንኳን ሳይራራላቸው፣ ሕግን ላፈረሱ መላእክት እንኳን ሳያዝንላቸው፣ አለቅነታቸውን ትተው ሳይፈጥሩ ፈጣሪ ነን ብለው ሕግን ላልጠበቁ ለእነዚህ ክፉ መናፍስት እንኳን ወደ ገሃነም ጥሎ በጨለማ ዘግቷቸዋል እስከ ፍርድ ቀን። መናፍስት ርኩሳን ቦታቸው ጨለማና እሳት ነው። ስለዚህ ነው ሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ተገንዝቦና ተረድቶ ሕግን ላልጠበቁ መላእክት እንኳን አላዘነላቸውም፣ አራራላቸውም፣ ሕግን አፍርሰዋልና ወደ ጥልቁ ወደ ገሃነም ጥሎ በጨለማ ዘግቶ እስከ ፍርድ ቀን ይጠብቃቸዋል። በፍርድ ቀንም የሚያገኙት ተስፋ የለምና መልካም ስራ አልሰሩ፣ አሁንም ያው ገሃነም ነው ፍርዳቸው። የጥልቁ መልአክ ማለት የጨለማው አበጋዞች፣ የሰው ልጆች የሚያተራምሱ የሚያጣሉ፣ አንዱን በበሽታ ሌላውን በችግር ሌላውን ደግሞ ጠላትን በማስነሳት በረከት በማሳጣት የትምህርትን እድል በመዝጋት የትዳርን እድል በመዝጋት የጨለማው አበጋዞች መናፍስት ርኩሳን፣ አይነ ጥላ ገርጋሪ፣ ሰይፉ ጨንገር፣ ሻንቂት እየተባሉ እንዲህ ስማቸውም ቁጥራቸውም ብዙ ነው። ከዋናው ካለቃቸው ከሳጥናኤል ጀምሮ የቤልሆር ሰራዊት፣ የሌጊዮን ጭፍራ መናፍስት ርኩሳን በሰው አእምሮ በሰው ልቦና ሰልጥነው አንዱን ሽባ ያደርጉታል፣ ሌላውን አይነ ስውር ያደርጉታል፣ ሌላውን አካል እያለው ልቡን አስተሳሰቡን ባዶ ያደርጉታል። የሰውን እድል የሚያባክኑ በስጋም በነፍስም ለሰው ልጅ ጸረ የሆኑ ጠላቶች፣ ጸረ ሰላሞች፣ ሰላምንም አይፈልጉ ባለማወቅ ወገኖቻችን እያረዱላቸው ከከብት ከብት ከበግ በግ መርጠው እያረዱ ከደሮ ዶሮ መርጠው እያረዱ የታረደው ሳይፈጸም እርስ በርሳቸው ያጣሏቸዋል። የታረደው ሳይበላ ቆረጠ የፈለጠኝ ራሴን ወገቤን ያሰኟቸዋል። የመናፍስት ርኩሳን ውለታቸው ይሄ ነው። የሰው ልጅ ማጣላት፣ ማጋጨት፣ ራሴን ወገቤን ማለት ብቻ ነው። ነው ስሙን ጠርተን ለዘላለም የምንድን ሕይወተ ሥጋ ሕይወተ ነፍስ የምናገኝበት መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። እግዚአብሔርን ስም የጠራ ይድናል። በሽታም የለበትም፣ ችግርም የለበትም፣ ድህነትም የለበትም፣ ጠላትም አይሰለጥንበትም እግዚአብሔርን ስሙን የጠራ ሰው። ስለዚህ ነው የምናስተምራችሁ የጥልቁ መልአክ ያ ክፉ መንፈስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ እንዲህ በቁጥር 3 ላይ ወንጌላችን የተከደነ ቢሆንም እንኳን የተከደነባቸው ለማያምኑት ነው፣ ለእነርሱም እግዚአብሔር ምሳሌ የሆነውን የኢየሱስ ክርስቶስ የክብር ወንጌሉን ምስጢሩ እንዳይገባቸው ምስጢሩ እንዳይገለጽላቸው የዚህ ዓለም አምላክ ዓይነ ልቦናቸውን አሳውሮታል ይላል። የዚህ ዓለም አምላክ ሰይጣን ነው፣ ዲያብሎስ ነው። ሳይገባው የምታመልኩት የምትሰግዱለት አያቶቻችን የቀደሙት አባቶች እናቶች ባለማወቅ የሚንበረከኩለትና መስዋዕት የሚያቀርቡለት ዶሮውን በጉን የሚያርዱለት የዚህ ዓለም ራሱን ከፍ አድርጎ የሰየመ ሳይፈጥር ፈጥሬ ያለው ሳይሰራ ሰርቻለሁ ብሎ ከክብሩ የተዋረደ መልእክት የይሁዳ መልእክት ቁጥር 6 ላይም ይህ ቃል ይገኛል። አለቅነታቸውን ያልጠበቁ የክብር ቦታቸውን ያልጠበቁትን መላእክት አሁንም ወደ ጥልቁ ወደ ጨለማው ጥሏቸዋል የሰራዊት ጌታ እግዚአብሔር። የጥልቁ መልአክ በሚል ርዕስ ያመጣሁላችሁ መናፍስት ርኩሳን ቦታቸው የጨለማ መጋረጃ ነው። እሳትና ጨለማ ነው መኖሪያቸው። ዛሬ መልካም የምትሰሩ ሰዎች ከዛ ነፃ ናችሁ። በዚህ ዓለምም እያላችሁ ብርሃን ነው ተጎናጽፋችሁ የምትኖሩት። ልባችሁ ብርሃን ነው የሚሆን። መልካም መልካም ነገር ያሳስባችኋል። ከክፉ ነገር ሁሉ እግዚአብሔር ይሰውራችኋል። ከሚያስፈራ ነገር በሽታም ቢመጣ ረሃብም ቢመጣ ክፉም መቅሰፍትም ቢመጣ እርሱ ራሱ ጥላ መከታ ሆኖ ይጠብቃችኋል መድኃኔዓለም። በእሱ የሚታመንና ስሙን የሚጠራ ሁሉ ቢፈተንም እንኳን ክፉ ነገር አያገኘውም። ነገር ግን ለማይገባው የማይታመነውን እያመነ የማይመለከውን እያመለከ የአባቴ አምላክ የእናቴ አምላክ የምትሉ ከሆነ ግን ያው ተያይዞ ወደ ጥልቁ ባህር የጥልቁ የጨለማው አበጋዝ ሰይጣን በእሳት ሰንሰለት እየደበደበ ወደ ሲኦል ወደ ገሃነም ነው የሚልክና መናፍስት ርኩሳን ጌታ ሆይ እባክህ ያለ ጊዜያችን ወደ ጥልቁ እንዳትሰደን አሉ። እነሱ እንኳን ይፈሩታል ያንን የሲኦል ነበልባል ያንን የገሃነመ እሳት ይፈሩታልና እነሱ እንኳን እባክህ ለጊዜው እስከ ፍርድ ቀን በዚህ በተራራው ልቀቀን፣ በባህሩ ልቀቀን፣ በወንዙም ልቀቀን አሉ። ከዛ ከበሽተኛው ሰውዬ ውጣ ሲለው ጌታ መድኃኔዓለም አንተ ክፉ መንፈስ ከዚህ ሰው ውጣ፣ ከዚህ ሰው ተለይ ራቅ። እድሜውን ልክ በእግር ብረት ታስሮ፣ እድሜውን ልክ በሐብል ታስሮ፣ እድሜውን ልክ ራቁቱን በምድረ በዳ ብቻውን ሲባክን አላፊ አግዳሚ ሲደበድብና ሲማታ አይምሮውን አጥቶ ከእንግዲህ ሲበቃዋል አለ። ከታሰረበት የሰይጣን ማሰሪያ ሲፈታው መድኃኔዓለም ኢየሱስ ክርስቶስ አንተ ክፉ መንፈስ ከዚህ ሰው ውጣ ሲለው እባክህ ወደ ጥልቁ አትጣለን፣ በዚህ ዓለም እንቆይ። ለእነሱ እንኳን አይመችም፣ ይፈሩታል ማለት ያን ነበልባል ያንን እሳት ትሉ የማይሞት እሳቱ የማይጠፋ ዘወትር ዘወትር የሰውን ልጆች ሁሉ መናፍስት ርኩሳንንና በዚህ ዓለም ላይ ኃጢአት ሲሰሩ የኖሩትን ሁሉ ጠቅሎ የሚጎርስ የሚበላ። ማርቆስ ምዕራፍ 9 ቁጥር 42 እስከ መጨረሻው ድረስ ትሉ የማይሞት እሳቱ የማይጠፋ የመጨረሻው መከራ የሚጠብቀው ኃጥአንን፣ ክፉዎችን፣ ሰው የሚያሙ፣ ሰው የሚጠሉ፣ ሰው የሚተቹ፣ የሰው ክብር የሚቀንሱ፣ ለሰው ክብር የማይሰጡ፣ የሰው ሀብት የሚሰርቁ፣ ሰውን የሚበድሉ ሰዎች መጨረሻ ዕጣ ፈንታቸው ይሄ ነው። ስለዚህ ነው እንጠንቀቅ። ባለማወቃችን ከገቡ መውጣት ከታሰሩ መፈታት የለም። ከዛ ቦታ ይግባኝም የለውም ለዛ ፍርድ። አንድ ጊዜ ከገቡ ከቡ ነው። ሰው ከሞተ በኋላ ንስሐ መግባት አይችልም። ጌታ መድኃኔዓለም ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለ ለዚህ ነው። ያጠፋችሁ፣ የተሳሳታችሁ፣ ሕገ እግዚአብሔርን ያፈረሳችሁ፣ ቤተሰብ፣ ወላጅ፣ እናት፣ አባት፣ ሽማግሌ፣ አረጋዊ፣ ካህናትን ያሳዘናችሁ፣ ለሰው ሁሉ የሚገባውን ክብር ያልሰጣችሁ ንስሐ ግቡ፣ ተመለሱ፣ ይቅር በለን ብላችሁ ጠይቁ ፈጣሪን። በማቴዎስ ወንጌል ምዕራፍ 4 ቁጥር 17፣ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ የመጥምቀ መለኮት የቅዱስ ዮሐንስን ስብከት ንስሐ ግቡ። ለምንድን ነው ንስሐ የምንገባ? ከጥልቁ ባህር ከገሃነመ እሳት እንድናመልጥ ነው። የማይጠፋው እሳት እንዳይበላን ነው። የማይሞተው ትል ቁንጫና ትኋን ካለበት እንኳን እንዴት ስንት ስቃይ አለ። ለማደር ሌሊቱ ይረዝማል። ወደ ሰማይ ጠፈር የለውም፣ ወደ ታች መሰረት የለውም። የእሳት ባህርና የእሳት ገደል ነው። እንግዲህ ይሄን አስፈሪ እንኳንስ በውስጡ ስሙ የሚያስፈራ በዚህ ዓለም እንግዲህ የምድጃ እሳት እንዴት ያስጨንቃል! የምድጃ እሳት እንዴት ያስፈራል! ፈንጠር ብላ ስትነካ የፈርሜሎ እሳት እንዴት ታስጨንቃለች! ወደምትወደው ልጅ ወደሚወዱት ልጆቻቸው ነው ግዴታ ፈንጠር ሲል የት እንደሚወረውሩት እንኳን አያውቁትም። አስፈሪ እሳት ነበልባል ነውና ከዚህ ዓለም እሳት ደግሞ ያኛው እሳት አሁን ይሄ ጨለማ ያስፈራል። መቼም ተወልደንበታል አድገንበታልና ከአንዱ ወደ አንዱ መዘዋወር ልምዳችን ቢሆንም በዚህ ጨለማ ዓይን እንኳን ቢወጉ የማይታይበት ጨለማ ነው። ያ የመጨረሻው የጥልቁ ባህር ግን ከዚህ የበለጠ ጥቅጥቅ ያለ ጨለማ ነው። ቢወጡ ቢወርዱ መናፍስት ርኩሳን በዚህ ዓለም ኃጢአት ስሩ፣ ግደሉ፣ ስረቁ ሲሉ የነበሩት መናፍስት ርኩሳን በሰው ጭንቅላት ላይ ያለው አንዱ እንድትከሰው አንዱ እንድታዋርደው ሲመክር ሲያሰለጥን የነበረ ክፉ መንፈስ መጨረሻ ላይ ደግሞ አሁንም ወዳጅ ነኝ ብሎ አንተን ለማዳን አይደለም የሚፈልገው፣ በላይ ላይ ሆኖ በእሳት መዶሻ እየቀጠቀጠ በእሳት ሀብል ገርፎ እያሰቃየ ነው። ስለዚህ ሕፃናት፣ ወጣቶች ይህንን ጠላታችሁን ወቁበት። ክፉ እንቅልፍ የሌለው ጠላት ነው ያለና ዛሬ በማይገባው ያጣላችኋል፣ በማይገባው ያለያያችኋል፣ በማይገባው ለዚህ ለጥቂቱ ነገር ለሚያልፈው ነገር የሰው ሀብት እንድትሰርቁ የሰው ክብር እንድትቀንሱ ያደርጋል። መጨረሻ ላይ ግን ወዳጅ ነኝ፣ ታዘኸኛል፣ አክብረኸኛል፣ በዚህ ዓለም ላይ ወደ ጠንቋይ ሂድ ስልህ ወደ ጠንቋይ ሄዶልኛል፣ ስረቅ ስለው ግደል ስለው ገድሎልኛል ብሎ አይተውም። ከሳሽ እሱ ነው። ኋላም ደግሞ ራዕየ ዮሐንስ ምዕራፍ 12 ቁጥር 10 ላይ የወንድሞቻችን ከሳሽ፣ ያ ከሳሽ አሳልፎ የሚሰጥ አዎ ሰርቀዋል፣ አዎ ገለዋል፣ አዎ ተጣልተዋል፣ ፍቅር የላችሁ እያለ ነው አሳልፎ የሚሰጥ። ዓላማው የዲያብሎስ የሰይጣን ያ የጥልቁ መልአክ የጨለማው አበጋዝ መንፈስ ርኩስ ዓላማው ምንድነው? ሰው በዚህ ዓለም መልካም ሰርቶ ገነት መንግስተ ሰማያት እንዳይገባ ነው። ከእርሱ ጋር ተያይዘን በዚህ ዓለም ከእሱ ጋር አብሮ በድሎ ተሳስቶ በዚህ ዓለም ላይ አብሮ ኃጢአት ሰርቶ ከሰይጣን ጋር የሰይጣን የግብር ልጆች ማለት የግብር በስራ የሚተባበሩት ማለት ነው። የዲያብሎስ የግብር ልጆች ብለን ይህንን የምንሰይመው የዲያብሎስ የግብር ልጆች በተግባር በስራ የሚተባበሩት በስራ የሚመስሉት። ሰይጣን ክፋት ነው፣ ክፋት የሚሰሩ፣ ሰይጣን መጣላት ነው፣ መጣላትን የሚያዘወትሩ ማለት ነው። መስረቅ፣ መተራመስ፣ መናከስ የሚያበዙ የሰይጣን የግብር ልጆች። ጌታ ራሱ በዮሐንስ ወንጌል ምዕራፍ 6 ቁጥር 70 ላይ ከእናንተ አንዱ ዲያብሎስ ነው ብሏልና መድኃኔዓለም ኢየሱስ ክርስቶስ ይሁዳን ከእናንተ አንዱ ዲያብሎስ ነው፣ የዲያብሎስን ስራ ነው የሚሰራ፣ መምህሩን በ30 ብር የሸጠ፣ እናቱን ያገባ፣ አባቱን የገደለ ይሁዳ ዕጣ ፈንታው ዲያብሎስ ነው በማለት እንዲህ አይነት ክፉ ስሙ የመጨረሻውን ደረጃ እና ሕፃናቶች ዛሬ በልጅነት ዘመናችሁ መልካም ስራ ለመስራት አንታክት። የሐዋርያው የቅዱስ ጳውሎስ መልእክት በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ መልካም ስራ ለመስራት አንታክት። ለኛ ለሰው ልጆች የሚፈቀድልን መልካም ስራ ነው። ወደ ላይ ውጡ፣ ወደ ታችም፣ ምስራቅም ምዕራብም ሂዱ፣ ሰሜንም ደቡብም ሂዱ። ለሰው ልጅ የሚገባው መልካም ስራ ለሰው ክብር መስጠት ነው። ሰውን መግፋት፣ ሰውን ማንገላታት፣ የሰው ክብር ማንም ይሁን ሰው የሆነ ሰው ነው። ሰውን በሰውነቱ እናከብረዋለን። ሰውን በሰውነቱ እንወደዋለን። ሰውን በሰውነቱ እንደየስራ ድርሻው ለሰው ክብር እንሰጣለን። ክርስትናችን በዚህ ነው። እኛ የሰው ልጆች በማንኛውም መስመር የሰውን ክብር መጠበቅ አለብን። የሰውን ክብር ማዋረድ ከክርስትና ዓላማ ውጭ ነው። ክርስቲያን ነኝ እያለ ሰውን የሚበድል ካለ ክርስትናውን አሰድቧል። በእናንተ ምክንያት ስሜ በአሕዛብ ሁሉ ይሰደባል ይላል ኢሳይያስ ምዕራፍ 52 ቁጥር 5 እና 6 ላይ በእናንተ ምክንያት ስሜ በአሕዛብ ሁሉ ይሰደባል። ቆራቢዎች ሲሳሳቱ አይ ቆራቢዎች ተሳሳቱ፣ ክርስቲያኖች ስናጠፋ አይ ክርስቲያኖች አጠፉ፣ ካህናቶች ስናጠፋ ካህናቶች ተሳሳቱ፣ አይ ባሕታውያን ተሳሳቱ፣ ሰከሩ፣ ኃጢአት ሰርተዋል፣ በድለዋል፣ ይጣላሉ፣ እርስ በርሳቸው ይናከሳሉ። ይሄ እንግዲህ የእግዚአብሔር ስም ተሰደበ ማለት ነው። ነቢዩ ኢሳይያስ የተናገረው እኛ የሰው ልጆች ጭምት መሆን አለብን። አስተዋይ መሆን፣ አርቀን ማሰብ አለብን። ሀሰባችሁበት ጽድቅን መፈጸም ቀላል ነው። የሚከብደውስ ኃጢአትን መስራት። እንኳን ኃጢአትን መስራት ኃጢአት ከሚሰራ ሰው ጋር አይደብልቀን እግዚአብሔር። ሰውነት ኃጢአት ከሚሰራ ሰው ጋር አይደብልቅ አያሳየን። እንኳን ኃጢአትን መፈጸም ሰውነታችሁን ይቀፋችኋል። ሰላም አታገኙም። የሰላም እንጀራም አትመገቡም። የሰላም እንቅልፍም አይወስዳችሁም። የሰው ሀብት ሰርቆ በረት ከፍቶ እንቅልፍ አይወስድም። ምንም እንደ ልምድ እየወሰዱት እንደ ልምድ ቢያደርጉት የሰው ቤት ሰርስሮ እንቅልፍ አይወስድም። የሰው እንጀራን በልቶ በሰው ትከሻ እየተቀማጠሉ፣ ነገር ግን ጥሮ ግሮ በራስ መተዳደር፣ ከህብረተሰቡ ጋር ተፋቅሮ መኖር፣ ለሽማግሌዎች የሽማግሌነት፣ ለካህናትም የካህናትነት፣ ለመንግስት አካላት እንደ መንግስት አካላትነታቸው፣ ለህዝቡም ህዝባዊ ፍቅርን ሰጥቶ ተስማምቶ መኖር። ምንም እንኳን የፈለገ ማት ቢመጣባችሁ ማት የመጣ አይመስልባችሁ። ለምን አላጠፋችሁም? ስላላጠፋችሁ በዓለም ያለው ህዝብ ሁሉ ቢጣላችሁ አይሰማችሁም። ለምን? ያጠፋችሁ ጥፋት ከሌለ።
ጥፋት ካጠፋችሁ ግን ነፍስ የገደለ ሰው ተጎንብሶ እንኳን ውሃ አይጠጣም እኮ። የሰው ሀብት ያነሳ ሰው መለዮ ለባሽ በመጣ ቁጥር ሰውነቱን የሚቀደድ ነው። አዩኝ አሳልፈው ሰጡኝ ነው። እኛ በምንም የሚመጣብንን ፈተና ሁሉ፣ የምንገፋውን ግፍ፣ የምንታማውን ሐሜት፣ የምንሰደበውን ስድብ ሁሉ ቸል ብለን የምናይ ምንድን ነው? ጥፋት የለንም፣ አልተሳሳትንም፣ አሸላሚ አኩሪ ስራ ሰርተናል። ስለዚህ ዓለም ቢደነፋ፣ ዘንዶ ቢወራጭ፣ እባቡ ቢያፏጭ፣ አንበሳው ቢያገሳ ከክርስቶስ ፍቅር የሚለየን የለም። የጥልቁ መልአክ ኤፌሶን ምዕራፍ 6 ቁጥር 12 ላይ አሁንም ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እነሆ መጋደላችን ከሥጋና ደም ጋር አይደለም። እኛ ከሰው ልጆች ጋር ጠብ የለንም። የሰው ልጆችን አክብሯቸው ግድ የለም። ምንም ይሁን ምንም ሰውን እንደምን ዋልክ ብሎ ዝቅ ብሎ ማለፍ ነው። ይሄ እንደው ዝም ብሎ ከአውሮፓውያን ከምዕራባውያን የወረሳችሁት ሰላም አማን እያሉ መሄድ፣ ሰላም ሳይኖራችሁ ሰላም አማን ሳትሉ አማን፣ ይሄ ከእግዚአብሔር መንግስት አያወርስም። ለሰው ልጅ እንደምን ዋልክ እንደምን ዋሉ፣ አዎ ካህናት እንዴት ዋላችሁ፣ ሽማግሌዎች እንዴት ዋላችሁ፣ ከአንገታችን ዝቅ ብለን ይሄ ነው ከአባቶች የወረስነው። ይሄ ነው ከቤተ ክርስቲያን የተማርነው። እኛ ባለመነሳቱ ይሁዳ ተረግሟል፣ ይሁዳ ተሰድቧል፣ ይሁዳ ተገስጿል። የይሁዳ አባት ባለመነሳቱ ዕንባቆምን ተቀምጦ ስላሳለፈ የይሁዳ አባት ማልዳ ሲሄድ ተቀምጦ አሳልፈው፣ ሲመለስም ተቀምጦ አሳልፈው፣ መጨረሻ ላይ ግን ዕንባቆም ዘወር አለና ከዚህ ሰው የሚወለድ አባቱን ይገላል፣ እናቱን ያገባል፣ ጌታውን ይሸጣል አለ። የተባለው አልቀረም። እንዳልዘረዝር ጊዜ ያጥርብኛል። ይሁዳ አባቱን ገሎታል በጦር ሜዳ። ይሁዳ አባቱን ከገደለ በኋላ እናቱን አግብቷታል። መጨረሻ ላይም ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር ሽጦታል። የነቢዩ ቃል ከመሬት አልወደቀምና አሁንም የእግዚአብሔር ሰው ካለ በዚህ ዓለም ላይ ሕግን የሚፈጽም የእግዚአብሔር ሰው ካለ የተናገረው ከመሬት አይወድቅም። በማቴዎስ ወንጌል ምዕራፍ 26 ቁጥር 14 እና 15 ላይ ምን ልትሰጡኝ ትሻላችሁ ትፈልጋላችሁ? እኔ አሳልፌ እሰጣችኋለሁ በማለት 30 ብር ተስማምቶ ከሊቃነ ካህናት ጋር ጌታን በ30 ብር አሳልፎ ሽጦታል። ሕግን መተላለፍ ለሰው ክብር አይደለም። እለት የተወለደ ሕፃን እንዲሁም እኮ እርጉዞችን እንኳን ለሰዎች እንዴ ታላላቅ ሰዎች እለፊ ከአንቺ ሆድ ውስጥ ያለው አይታወቅም ይላሉ፣ ክብር ይሰጣሉ። ሙሽሮችን አሁን ታላላቅ የመንግስት መሪዎች መንግስታቶች ሁሉ ራሳቸው ሙሽራ ሲያዩ ያሳልፋሉ። በነዛ ሙሽሮች የሚወለደው አይታወቅም። ጳጳስ ይወለዳል፣ ባሕታዊ፣ የመንግስት የሀገር መሪ ይወለዳል። ሰው ለሰው ክብር መስጠት ብቻ ነው። የሰው ማንነቱ አይታወቅም። እኔ ሳድግ እዚህ ልድረስ ምን ልሁን ምን ልሁን አይታወቅም። ዛሬ እዚህ ደርሻለሁ። እንግዲህ የዛሬው ክብር ያስከብር ወይም ያዋርድ እናንተ ነው የምታውቁት። ነገር ግን ሕፃን ሳለሁ እዚህ ይደርሳል ተብሎ ያሰበ የለም ነበር። እድሌ ስለሆነ ያስቀየመኝ ያሳዘነኝ የለም እንጂ እንደው አንዱ በጥፊ አንዱ በእርግጫ ቢል ኖሮ ይጠጥታል። ክፉ መስራት ይጠጥታል። ክፉ አትስሩ። ሕፃንም ቢሆን አትቆንጥጠው፣ ምከረው፣ አስተምረው። ሽማግሌም ቢሆን አስተምረው፣ ምከረው። ከሰው ጋር ተስማሙ። በማንኛውም ሰው ላይ ልዩነት አትፍጠሩ። የጥልቁ መልአክ ያ መንፈስ ርኩስ ሰይጣን ምንጊዜም የሰው ልጆች ያሳስታል። በዚህ ዓለም ላይ ተንኮል ያስፈጽማል። መጨረሻ ደግሞ ወደ ጥልቁ ባህር ይዞ ይሄዳል። ወደ ጥልቁ ወደ ገሃነም ይዞ ይወርዳል። ራሳቸው እንኳን እንዲገቡበት ያልፈለጉትን ተርበድብዶ ወድቆ ተነስቶ ነው ጌታ ሆይ ወደ ጥልቁ አትጣለኝ። በሉቃስ ወንጌል ምዕራፍ 8 ቁጥር 30 ላይ እባክህ ወደ ጥልቁ አትጣለኝ አለው። ጌታም ከ2000 በላይ የእሪያ መንጋዎች ነበሩ በጥብርያዶስ ባህር ዙሪያ ተሰማርተው የሚለቅሙ። ሂድ ወዴት እንዴት ትፈልግ? እኔ ወደ እሪያዎች መንጋ ልቀቀኝ አለ። አሁን እዛ ወንቅሸት ላይ ሲለፈልፍ ትሰሙታላችሁ። እንግዲህ ተቃጠልኩ ተቃጠልኩ ለቀቅኩ ለቀቅኩ ይላል። ምርጫው ራሱ ነው እንግዲህ ወደ ፏፏቴ መሄድ፣ ወደ ተራራ ከዛፍ ላይ ወይም ወደ ምድረ በዳ መሄድ፣ ወደ ሜዲትራኒያን ባህር፣ ወደ ህንድ ውቅያኖስ፣ ወደ ጣና ሐይቅ መሄድ የራሱ ነው። በወንቅሸት ገዳም ወደ ሲኦል ነው የምንገባ። መግቢያችን ወደ ጥልቁ ነው የምንገባው። የዘላለም ቦታችን ነው።
ጌታ መድኃኔዓለም ኢየሱስ ክርስቶስ ለፈጠረው ፍጥረት ሁሉ አይጨክንምና ወደ ጥልቁ አትውሰደን አትስደደን እያለ ሲርበደበድ ወደ እሪያ መንጋዎች ለቀቀው። ሂድ ግባ፣ ይሄንን ሰው ብቻ ከዚህ ሰው ውጣ አለው። ያ ክፉ መንፈስ የሌጌዮን ጭፍራ ከ2000 በላይ ወደ እሪያ መንጋዎች ሂደው ተሰማሩና የእሪያ መንጋዎች ወደ ባህር ጠልቀው አልቀዋል ይላል። ነው የምናስተምራችሁ ትምህርት። መንፈስ ርኩስ ራሱ እንኳን ያንን ጥልቅ ባህር የእሳት ባህር አይፈልገውም፣ ይጨነቃል። ቦታው ቢሆንም ወዶት አይቀመጥምና በዚህ ዓለም እያሞዛለጠ ቡናውን፣ አረቂውን፣ ጠላውን እያለ በየመሸታው እያታለለ ባልና ሚስት እያጣላ ሰውና ሰው እያፋጀ የሰው ገንዘብ እያሰረቀ ኃጢአት እያሰራ ጾም እያሻረ ባል እያስገደፈ ባል እያሻረ ጾም እያስገደፈ መኖርን ነው የሚወድ እንጂ ወደ ጥልቁ አትጣለን እባክህ አውጣን ብሏልና። ጌታም እንዳለው ወደ እሪያ መንጋዎች ለቀቀው፣ የእሪያ መንጋዎችም ወደ ባህር ጠለቁ በማለት ወንጌላዊው ሉቃስ በወንጌለ መንግሥት ጽፎት ይገኛልና እንግዲህ ያ ክፉ መንፈስ ለሱ ያልተስማማውን ወገኖቼ ዛሬ ሰው ከተወለደ በኋላ ሰው መሆኑን ካወቀ በኋላ መጠየቅ አይቀርም። ሰባቱን አጽዋማት መጾም ግድ ነው። ሰባቱን አጽዋማት ግዴታ መጾም፣ አሁን ጾመ ነቢያት ነው። ይህን ጾም መጾም ግድ ነው። ለዚህ ጾም ምንም ምክንያት የለውም፣ መጾም ግድ ነውና እንዲሁ ሌሎችን አጽዋማት መጾም፣ ሰንበታትን ማክበር፣ ሌሎች በዓላትን ማክበር፣ ሕገ እግዚአብሔርን መፈጸም፣ አትግደል፣ አትስረቅ፣ አታመንዝር፣ የሰው ገንዘብ አትንካ፣ የባልንጀራህን ወይም የባልንጀራሽን በሬዋን፣ ላሟን፣ በሬውን፣ ላሙን፣ ሌላም ከብቱን፣ ሀብቱን፣ ንብረቱን አትመልከት፣ ሚስቱን ወይም ባሏን አትንኪ፣ በሐሰት አትመስክር። ይሄ ነው ዘጸአት ምዕራፍ 20 ከቁጥር 1 እስከ 21 ድረስ ሕጉ ይሄን ይመስላል። አትግደል፣ አትስረቅ። ይሄንን የፈጸመ ሰው፣ ይሄንን ያከበረ ሰው፣ በሕግ ተጠብቆ የኖረ ሰው፣ ሕግን ያከበረ ሰው የዘላለም ሕይወት ይወርሳል። በዚህ ዓለምም የሰላም እንጀራ ይበላል። በመንግስትም ተከብሮ በቤተ ክህነትም ተባርኮ ታላቅ ሰው መጣ ተብሎ በየምርጫው እየተመረጠ በየተለያየ ቦታ ክብር እየተሰጠ ይኖራል። አለዛ ግን ሕግን ካፈረሱ በምድርም መጠየቅ አይቀርም፣ በሰማይም ደግሞ ወደ ጥልቁ ባህር ነውና ሞትና ሲኦል ወደ ጥልቁ ባህር ተጣሉ ይላልና ራዕየ ዮሐንስ ምዕራፍ 20 ከቁጥር 13፣ 14 እስከ 15 ነው። ሞትና ሲኦል ወደ ጥልቁ ባህር ተጣሉ። ያም የጥልቁ ባህር ሁለተኛው ሞት ነው፣ የመጨረሻው ሞት ነው። ከዛ በኋላ ንስሐ፣ ከዛ በኋላ ቦታ የለም። የሰው ልጅ ሁሉ በመጨረሻው የፍርድ ቀን ወደ ጥልቁ ባህር ተጣሉ ሞትና ሲኦል። ባህርም በውስጧ ያሉትን ሰጠች፣ ሲኦልም በውስጧ ያሉትን ሰጠች። በሕይወት መጽሐፍ ያልተጻፈ ሁሉ፣ መልካም ሰርቶ ያልተገኘ ሁሉ፣ በጎ ስነ ምግባር የሌለው፣ በሃይማኖትና በምግባር ያልጸና፣ ፍቅርና ሰላም ትሕትና የሌለው፣ ሕገ እግዚአብሔርን ያልፈጸመ በሕይወት መጽሐፍ ስሙ የለም። በሕይወት መጽሐፍ ያልተጻፈም ደግሞ ወደ ጥልቁ ባህር ተጣለ። ያም ጥልቅ ባህር ሁለተኛው ሞት ነው። ከዛ በኋላ ከገቡ መውጣት አይቻልም። እንዲህ ካለው ክፉ ፍርድ እግዚአብሔር ያውጣችሁ ልጆቼ። እግዚአብሔር መምህራንን፣ ካህናትን፣ በፊታችሁ መካሪዎችን ደግሞ ካህናትን ብቻ ሳይሆን ከትዳራቸው እኔ እንኳን በእድሜ ትዳር ይዘው ሳለ ልጅ እያሳደጉ ቤተሰቦቻቸውን እየመሩ ብድግ አድርጎ ሰባኪ የሚያደርጋቸው ሰዎች እናያለን። ብድግ አድርጎ ሰባኪ ያደርጋቸዋል። እነዛን ሰባኪዎች ደግሞ ብዙውን ጊዜ ካህናትም ክብር አይሰጧቸውም፣ ምዕመናንም የዚያን ታህል ክብር አይሰጧቸውም። እነሱ ግን ያስተምራሉ። ጥሩ የእግዚአብሔር ቃል የሚያስተምሩ አለ። በዛ በሜጫ በነበሩ ጊዜ በጎጃም ዝም ብሎ ባለ ትዳሩን ብድግ አድርጎ ሰባኪ ያደርገዋል። በግጥም ይሰብኳሉ። ዝም ብለውም ደግሞ ከግጥም ውጭም ሌላ ስብከት እንዲሁ የእግዚአብሔር ቃል ይሰብኳል። እንዲህ እንዲህ በመሆን የእግዚአብሔር ቃል ይነገራል። በአንድም በሌላም አድርጎ እግዚአብሔር ያስተምራል፣ ይገስጻል። ዋናው ነገር አቀባበል መመከርና መማር ነው። እና ልቦናችሁ ብሩህ ያድርግላችሁ እግዚአብሔር አምላክ። ቅድም እንዳልነው ወንጌላችን የተከደነ ቢሆንም የተከደነባቸው ለማያምኑት ነው። ለእነርሱም አለ የእግዚአብሔር እነሆ ክብር የሆነው የኢየሱስ ክርስቶስ ወንጌል እንዳይገለጽላቸው የዚህ ዓለም አምላክ ሰይጣን ዲያብሎስ እነሆ እዚህ ዓለም የአባቴ አምላክ የእናቴ አምላክ የሚሉት መንፈስ ርኩስ ልባቸውን ዘጋው፣ ዓይናቸውን ጨፈነው። ብርሃኑ ረድኤቱ ክብሩ ምስጢሩ እንዳይገለጽላቸውና ንስሐ እንዳይገቡ እያለ ነው የሚያስተምረው።
የጥልቁ መልአክ በሚል ርዕስ ነው የተማማርነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ ክፉ የሰሩትን ኃጢአት የፈጸሙትን ከሕገ እግዚአብሔር አፈንግጠው የሚኖሩትን በፍርድ ቀን የሰራዊት ጌታ እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ በክብር ዙፋን ላይ ተቀምጦ እናንተ ክፉዎች ከዚህ ሂዱ፣ ለዲያብሎስና ለሰራዊቱ ወደ ተሰጠው ወደ ገሃነም ግቡ፣ ወደ ጥልቁ ወደ ጨለማው ግቡ ይላል። ከዚህ ፍርድ ያወጣል። በፍርድ ቀን ነው ኢየሱስ ክርስቶስ የድንግል ልጅ መድኃኔዓለም በዙፋን ላይ ተቀምጦ ጻድቃንን በቀኙ በጎችን በቀኙ አለ። ጻድቃን በበግ ይመሰላሉ፣ ፍየሎችን በግራው አለ። ፍየሎች በግራ ያስቀምጣቸዋልና በግራ ፍየሎች በፍየል የተመሰሉ ያን ጊዜ በቀኙ ያሉትን እናንተ የአባቴ ወዳጆች ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል እያለ የተደረገውን በዚህ ዓለም የሰሩትን አፋቸው ከጸሎት እጃቸው ከምጽዋት ሳይለይ ንጽህናቸውን ጠብቀው በእምነት ጸንተው ከህብረተሰቡ ጋር ተስማምተው ሰርተው ድህነትን በማሸነፍና ኑሯቸውን በማሻሻል ከተረፋቸው በማብላትና በማጠጣት እንደ አባታቸው እንደ አብርሃም፣ እንደ አባታቸው እንደ ሎጥ፣ እንደ እናታቸው እንደ ማርታ እንግዳ በመቀበል እንግዳን በማዘውተር እንግዳን በመውደድ ሰውንን በማበደር በማብላት በማጠጣት ለሰው ሰላም በመፍጠር ሰውን በማስታረቅ የኖሩትን የአባቴ ወዳጆች ኑ ወደ እኔ ይልና ወደ መንግሥተ ሰማያት ያገባቸዋል። የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ ዘወትር በቅዱሳን ላይ የሚያበራ የሰላም ቦታ፣ የብርሃን ድንኳን፣ ሐሳብ የሌለበት፣ መራብ የሌለበት፣ ድካም የሌለበት፣ ጠሉኝ፣ አመሙኝ፣ አመመኝ፣ ቆረጠኝ የለም። በዛ ደስታ ብቻ ነው ከመላእክት ጋር። ምን ይላል ዕብራዊ ምዕራፍ 12 ቁጥር 22 23 ላይ? እነሆ የበኩራት ማህበር፣ የጻድቃን ማህበር፣ ሰራዊተ መላእክት ያሉበት መታደል እኮ ነው። በዛስ እንኳን መኖር ለሰከንድ እንኳን ያን ማየት መታደል ነውና የብርሃን ድንኳን፣ የበኩራት ማህበር፣ የቅዱሳን ማህበር፣ ጻድቃን፣ ሰማዕታት፣ ደግ የሰሩ ሰዎች እዚህ ዓለም ላይ በሰይፍ የተቆረጡ፣ በድንጋይ የተወገሩ፣ በዚህ ዓለም ላይ መከራ የተቀበሉ፣ በዚህ ዓለም ላይ በደማቸው ታጥበው ተገፍተው ተጠልተው፣ በዚህ ዓለም ላይ ከሀገር ወደ ሀገር ተሰደው ተንከራተው ኃጢአት ሳይሰሩ ተከሰው ያለ በደል ተገለው እንደ አቤል ያለምንም ኃጢአት የተሰዉ መከራ የተቀበሉ ስለ ቅዱስ ስሙ ቤትና ትዳር ጥለው የተንከራተቱ ሐዋርያትና ነቢያት ሰማዕታት የሚኖሩበት የበኩራት ማህበር ያ ነው የዘላለም ቤታችን። ያን ለማግኘት ነው አይዟችሁ ዛሬ መከራ የምንቀበል የምንገፋ የምንሰቃይ ያን ለማግኘት ነው። ጠላቶቻችን ደግሞ ያን ለማጣት ነው በእኛ ላይ መከራ የሚያበዙት፣ የሚገፏችሁ፣ የሚሰድቧችሁ፣ የሚያሽሟጥጧችሁ፣ የሚሰርቋችሁ፣ ክብራችሁን የሚቀንሱት ያንን የክብር ቦታ ለማጣት ነው። የዲያብሎስ የግብር ልጆች ስለሆኑ ከዛ ቦታ መዝገብ የላቸውም። ስማቸው ከሕይወት መጽሐፍ ስለሌለ ከኃጢአት ላይ ኃጢአት ሲጨምሩ ይታያሉ። እኔና እናንተ ደግሞ በእንባ ደረታችን እያረሰረስን በተስፋ የምንጠብቃት ሀገራችን በሰማይ ነው። በዚህ ዓለም ላይ ርስት የለንም። በዚህ ዓለም ላይ ያላገባብ የምናደርገው ነገር የለም። በአገባቡ ደግሞ ሕግን ጠብቀን አክብረን እንኖራለን። ያላገባብ ሰው አስፈራርቶ የማንሰጠውን አንሰጥም፣ የማናደርገውን አናደርግም። ሕግን መጠበቅ ግድ ነውና ሕግን መጠበቅ ማለት ደግሞ ሰው ለሆነ ሁሉ ክብር መስጠት ነው። ስለዚህ እናንተን እያዩ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ቁጥር 13 ላይ እናንተ የዓለም ጨዎች ናችሁ፣ አልጫውን ዓለም የምታጣፍጡ፣ ወጥ ያለ ጨው አይጣፍጥም። ይሄን አልጫ ለምታጣፍጡት እናንተ የዓለም ጨዎች ናችሁ አለ ሐዋርያትን፣ አለ ካህናትን፣ የመቅደስ አገልጋዮች ካህናት፣ ሰባክያነ ወንጌልን እናንተ የዓለም ጨዎች፣ ዓለም ግራ የተጋባውን ዓለም ጨው ናችሁ አለ። እናንተ የዓለም ብርሃን ናችሁ አለ። ጨው ብቻ ብሎም አልቀረም። ይህን ጨለማውን ዓለም ድንዝዝ ያለውን የፈዘዘውን ግራ የገባውን ትውልድ ቀኝና ግራውን የማያውቀውን ትውልድ ብርሃን በዚህ በጨለማ ላይ አንድ ጧፍ ብትነድ ሌላውን ብርሃን እንደምታረግ እናንተ የዓለም ብርሃን ናችሁ። ደግሞም መብራትን ወስዶ በእንቅብ ውስጥ ወይም በጋን ውስጥ አይከቱትም። መብራትን ወስዶ ከመቅረዝ ላይ ያበሩታል ለሁሉ ብርሃን እንዲሆን።
ስለዚህ በተራራ ላይ ያለች ከተማ አትሰወርም፣ እናንተ የዓለም ብርሃን ናችሁ ካለ በኋላ ምን አለ? መልካም ስራችሁን አይተው የሰማይ አባታችሁን እንዲያከብሩት አለ፣ እንዲያምኑት፣ እንዲያገለግሉት ብርሃናችሁ በዓለም ሁሉ ይብራ። መልካም ስራ ስሩ ማለት ነው። መልካም ስራችሁ በዓለም ይንጸባረቅ። አይ ደግ ሰው መጣ፣ አይ ደግ ሰው መጣ። ደግ ናቸው፣ ብሩክ ናቸው፣ ሕገ እግዚአብሔርን ይጠብቃሉ። አፋቸው ከጸሎት እጃቸው ከምጽዋት አይለይም። አንገታቸውን የደፉ ሕግን የጠበቁ ለሰው ክብር የሚሰጡ ለመባል ያብቃችሁ። አዎ የሰማይ አባታችሁን እንዲያከብሩት መድኃኔዓለምን እንዲያከብሩት የሰንበት ተማሪዎች አይ ምግባራቸው እንዲባል፣ ክርስቲያኖች አይ ምግባራቸው እንዲባል፣ የእግዚአብሔር ልጆች አይ ጸባያቸው እንድትባሉ እናንተን እያዩ የፈጠራችሁን አምላክ እንዲያመሰግኑት ፍጥረት ሁሉ ይሄን የፈጠረ ጌታ አይባልም እንዴ? አንተን የወለደች ማህፀን ብለዋለች እኮ በሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል እየሰበከ ሲሄድ ድምፁን ሰማችና አንተን የወለደች ማህፀን አንተን ያጠቡ ጡቶች ብፁዓን ናቸው አለች። ይሄ ማለት ምን ማለት ነው? እናንተንም ቢሆን ሕፃናት፣ ወጣቶች፣ ሽማግሌም ካላችሁ በዚህ ጉባኤ ውስጥ እናንተ መልካም ከሰራችሁ የሚመሰገነው እናንተን የፈጠረ ጌታ ነው። ማንም ይሁን አሁን እኔ ስለ እምነት ብቻ አይደለም ማስተምራችሁ። ማንኛውም ይሄን ቃል የሚሰራ እግዚአብሔር ፈጥሮናል ሁላችንም። መልካም ነገር ምንሰራ የፈጠረን ጌታ ይከበራል። ይሄን የፈጠረ ጌታ እግዚአብሔር ይመስገን። እንዴት አይነት ልቦና ሰጠው! ምን አይነት ማስተዋል ሰጣት! ምን አይነት ችሎታ ሰጠው! ካለዛ ግን አንድ ምን ባልፈጠረው ጌታን ጭምር ታሰድባላችሁ። ዋው ነገር ጌታን ጭምር በፈጠረ የሰራውን ስራ ስታስነቅፉ እኛ የሱ ስራ አይደለንም እንዴ? የሱ የእጆቹ ስራ ነን። እኛ ተሳሳትን ማለት ፈጣሪያችን ነው የምናሰድበው፣ ፈጣሪያችን ነው የምናስተቸው፣ ፈጣሪያችን ነው የምናሳመው። ስለዚህ ስትሉ ሰው እንኳን ሲታረቅ እንዴት ነው የሚባባል? ይቅር ስለ እግዚአብሔር አይደለም እንዴ? ስለ እግዚአብሔር ብዬ ይቅር ብያለሁ። አሁንም ስለ እግዚአብሔር ብላችሁ ክፉ ስራችሁን ተውት ወጣቶች። በፊታችሁ ቆሜ ጨለማና ቀን ክረምትና በጋ ሳልል ማስተምራችሁ፣ ያውም ደግሞ ብዙ ተቃዋሚ እያለን ብዙ ፈተና እያለን ተቃዋሚያችን ሰይጣን እኔና እናንተን አብረን መዘመራችን አይወድም። ሰይጣን እኔና እናንተን እንድንማማር አይፈልግም። ሰይጣን በወንቅሸት ገዳም ወንጌል እንዲሰበክ አይፈልግም። ሰይጣን ውጭ ሀገር ሄጄ እንዳስተምር አይፈልግም። ለምን? ትምህርቴ ተሰሚነት አለው። የግድ ትሰሙኝ ያላችሁ የግድ አይምሯችሁ ድንዝዝ ያለው በንዋ ማህኬት የተኛው ይነቃልና፣ ለዚህም ነው ከፊታችሁ ያቆመኛል አስተማሪ። ስለዚህ ይህንን እድል ምርኮ እንዳይነጠቅበት አደንዝዞ አፍዞ የያዘ ሁሉ እንዳይወሰድበት ውጭ ሀገር ሄጄ እንዳስተምር አይፈልግም። አውሮፓ ሄጄ እንዳስተምር አይፈልግም። እምቢ ብለን ሐዋርያትም ሲያስተምሩ እንደዚህ ነበር ወገኖች፣ አዲስ ነገር አይደለም። ኢየሱስ ክርስቶስ ብላችሁ ስለ ስሙ እንዳታስተምሩ ይሏቸው ነበር። ያስሩና ይገርፉና ሲለቋቸው ኢየሱስ ክርስቶስ ብላችሁ ስሙን እንዳትጠሩ ይሉ ነበር። የሐዋርያት መልእክት ግን የሐዋርያት ሥራ ምዕራፍ 4 ቁጥር 19 ምዕራፍ 5 ቁጥር 29 ላይ እኛ ከሰው ይልቅ እግዚአብሔርን ልናከብር ይገባናል፣ ከሰው ይልቅ እግዚአብሔርን ልንሰማ ይገባናል እያሉ ነበር የሐዋርያት መልስ። አታስተምሩ ሲሏቸው ይብሳቸዋል፣ አትገኙ ሲሏቸው ይብሳቸዋል፣ የበለጠ ያስተምራሉ። ዛሬ እኮ እኛ ሕጉን ጠብቀን ዘመኑን መሰለን ለማለፍ ብለን ነው እንጂ ለማስተማር ግዴታ የሚያዝዘው የሰማይ አምላክ ነው። እኛን ባህታውያን አስተምር ይላል ጌታ ካለ ደግሞ ምን ታደርጋለህ? እያስተማርክ እንደፈቀደ ልማድ የሚያዝዘን ለማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። አያይዘንም ደግሞ የሰውን ክብር ለመጠበቅ ታዛዥ ሆነን ታዩናላችሁ። ሐዋርያት ግን አታስተምሩ ተብለው ከምኩራብ አስወጥተው ሲሰዷቸው በሌላ ቦታ ሄደው ሲሰብኩ ይገኛሉ። ከዚያም ሲሰዷቸው በሌላ ቦታ ደግሞ ሄደው ያስተምራሉ። በየብስና በባህር ከክርስቶስ ፍቅር የሚለየን የለም እያሉ ወንጌልን ያረሰርሱት ነበር ዓለሙን ሁሉ። ድምፃቸው እስከ ባህር ዳርቻ ቃላቸው እስከ ዓለም ድረስ ተሰማ። መዝሙር 18 ቁጥር 4 ላይ የሐዋርያት አገልግሎት ባህር ማዶ ሰንጥቆት ሄደ። ዓለምን አረሰረሰው። ሕዝብንና አሕዛብን አስተማሩ፣ መለሱ፣ ለንስሐ ለመንግሥተ ሰማያት አበቁ። ትምህርታችን ምክራችን ተምራችሁ ለመለወጥ ያብቃችሁ። እሺ፣ የጥልቁ መልአክ ያ የአባታችን የአዳምና የእናታችን የሔዋን ጠላት ከገነት ኑሯቸው አውርዶ ወደ ገሃነም ወደ ሲኦል የጣላቸው፣ ወደ ምረፍ ኃይል የጣላቸው የማይበላውን ብሉ ብሎ ዛሬም የማይሰራውን ስሩ ብሎ እንዳያሳስታችሁ እንዳትሰናከሉ። ቅድም ኤፌሶን ምዕራፍ 6 ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለም ከጨለማው አበጋዝ ከሰይጣንና ከሰራዊቱ ነው አለ ቅዱስ ጳውሎስ። የሰው ጠላት የለንም ማለት ነው። ወገኖች ከሰው ጋር አትጣሉ፣ እሺ። ለሰው ክብር ስጡ፣ እሺ። ሰውንን አክብሩት፣ ድፈሩበት፣ እሺ በሉ እንጂ ሰውን አክብሩት። በተለይም ደግሞ ከኔ ጋር የምትውሉ ሰዎች፣ ከኔ ጋር የምትንቀሳቀሱ ሰዎች የመጀመሪያው ስራችሁ ለሰው ክብር መስጠት፣ ይሄን ማወቅ አለባችሁ። ሰው መከፋት የለበትም። እኔ ሰው ሲከፋው አልወድም። ሰው ቀርቶ ትንኟ እንድትጨነቅ አልፈልግም። ቁንጫጭቶች እንዲከፉ አልፈልግም። እኔ በዚህ ዓለም ላይ ስጋ ለለበሰ ሁሉ ክብር ነው የምሰጠው። በራሴ ያሰራ ስጋ ለለበሰ ሁሉ ክብር መስጠት ነው የምፈልገው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ሰው ለእንስሳቱም ይራራል፣ ጻድቅ ሰው ለነፍሳቱም ይራራል። እግዚአብሔር ከመፍጠሩ ያልዘነጋትን፣ እግዚአብሔር ከመፍጠሩ ያልተዋትን ያልተወውን በማለት ለነፍሳቶች ሁሉ ይራራል ጻድቅ ሰው። በለው ግደለው ደብድበው አይባልም። እናንተ ውሻ እንደው አልፎ የሚሄድ ውሻ ካለ እመቤታችን በወርቅ ጫማ ነው ያጠጣችው የሰማን አይደለም ወገኖች? ኧረ ድምጻችሁ እንዴት ነው? ድምጻችሁ በጣም ቀዝቅዟል። እመቤታችን ድንግል ማርያም ሲያለከልክ አገኘችው። ውሻ ተራራ ሲወጣ ወይም ሲሄድ ማለክለክ ነው መቼም። ወንቅሸት ቅዱስ ገብርኤል ወደ ደብረ ዘይት ስንወጣ አብረውን ይወጣሉ። ውሾች እየመሩ ከኛ ጋር አብረው ይወጣሉ። ምላሳቸው ግን ማለክለክ ነው። ያን ጊዜ እመቤታችን እንደዚሁ በናዝሬት ውሃ ልትቀዳ ስትል ውሻው እያለከለከ አገኘችው። ገንቦዋን ነጠቀችና በወርቅ ጫማዋ ነው ያጠጣችው። እርርት ልቦና ያሰጣት። በምሳሌ ማስተምራችሁ በምሳሌ በቃል ብቻ እንደተረት አይደለም። የተደረገውን ነው የምነግራችሁ። የተደረገውን ነው። ኢየሱስ ክርስቶስ ብዙ ሕዝብ ይከተለው ነበር። ዞር ብሎ አየና አዘነላቸው። 3 ቀን ሙሉ ወደ ተራራ ሲወጣ አብረው ወጡ። ቁልቁለት ሲወርድ አብረው ወረዱ። በሽተኞቻቸውን በአልጋም ተሸክመው እውሩን እየመሩ አንካሳውን እየደገፉ እንዳሁኑ ሰዓት ይሄ ክራንች የለም ዊልቸር የለም። ያን ጊዜ እንዲሁ እየገደፉ ህዝቡ በህዝብ ይተለተል ነበር። ጌታ በይ ነበር። እንብላም እንጠጣም አላሉም። የሚያርፉበትና የሚመገቡበት ሰዓት አልነበረም። ማርቆስ ምዕራፍ 6 ቁጥር 31 ላይ የሚመገቡበት እንኳን ጊዜ አያገኙም ነበር ሐዋርያት አገልግሎታቸው። ይኸው ክርስትናን እስካሁን ያደረሱልን እንዲህ መከራ ተቀብለው ነው። ነጭ በመብላትና ጥሩ በመልበስ እንዳይመስላችሁ፣ እንደፈለገ አፍን እየከፈቱ ሰው እየሰደቡ እንዳይመስላችሁ፣ እንዲያውም ሰውን እየወነጀሉ ሰውን አይደለም። ይሄ ከስርዓት ውጭ ነው። ሐዋርያት እችን ቤተክርስቲያን ያቆዩን መከራ እየተቀበሉ ነው እንጂ መከራ እያቀበሉ አይደለም። እየተገፉ ነው እንጂ እየገፉ አይደለም። እየተሰቃዩ እየተራቡ ነው። እምላችሁ ምንድነው? የሚበሉበት እንኳን ጊዜ አልነበራቸውም። ስለዚህ ዞር ብሎ አየና አዘነላቸው። ይህ ህዝብ መሽቷል፣ ሰዓቱ ወደ ከተማ ሄዶ እንጀራ እንዳይገዛ አሁን ጊዜው መሽቷል። ደግሞም ጉልበታቸው ዝሏል። 3 ቀን ተከትለውኛል። ረሃቡም አዝሏቸዋል፣ መንገዱም አድክሟቸዋል። ታዲያ የሚመገቡት ምግብ የለም አለና ሐዋርያት ተከታዮቹን ጠየቀ። ጌታ ሆይ አለ፣ 5 እንጀራና 2 ዓሣ ብቻ ነው ያለው። ይሄ ደግሞ ይሄን ህዝብ አያጠቃልልም፣ ለዚህ ህዝብ አይበቃም አለ። በሉ አምስቱን እንጀራ አምጡት አለ። በማቴዎስ ወንጌል ምዕራፍ 14 ከቁጥር 14 የተጻፈ ቃል ለማነብላችሁ እስከ 22 ድረስ። በሉ አምጡት አለ። ያን እንጀራ መጡና አምስቱን እንጀራ አቀረቡለት። አምስቱ እንጀራ እንግዲህ ቢያጠግብ እንኳን ለአምስት ሰው ነው። አምስት ሰው ነው። ምናልባት እንደው መጠነኛ ሆኖ የሚበላ ካለ ለአምስት ሰው ነው የሚያጠግብ ያሳል። ያ 2 ዓሣና 5 እንጀራ አምጡት አለ። ኧረ ጌታ ሆይ አሉት፣ ለዚህ ሁሉ ህዝብ አይደርስም፣ ዝም ብላችሁ አምጡ አለ። ቀና ብሎ አየና ባረከው። ባረከና ሰውን በጥሩ ሜዳ ላይ አስቀመጠ። እሳር ጎዝጉዟልና አስቀመጣቸው ህዝቡን። ሴቶችና ህፃናት ሳይቆጠሩ ህዝቡ 5000 ሰው ነበር፣ ወንዱ ብቻ። ሴቶች ይበዛሉ፣ ህፃናትም ደግሞ አሉ። ሁለት ያዘለ ይኖራል፣ ሶስት ልጅ ያስከተለ ይኖራል። ሴቶችም በየትኛውም ቦታ ላይ ከምንቀመጠው አሁን በጉባኤያችን ወንቅሸት ላይ ከወንዶች ሴቶች ነው የሚበዙ። ደግሞም የመዳን ቀን በፈውስ አገልግሎት ጊዜ የሚገቡም ብዙ ታማሚዎች የሚገቡ ከሴቶች ነው። ወንዶች ቁጥራቸው ይቀንሳል።
ወንዶች 5000 ከተባሉ ሴቶችና ሕፃናት ደግሞ ከዛ በላይ ናቸው። ያን አምስት እንጀራ ባርኮ ስጡ አላቸው። በድፍረት ጌታ በአምላክነቱ አበርክቶ ለሁሉም ተቀበሉና እንደገና በልተው ሆዳቸው ሞልቶ አምስቱ እንጀራና ሁለት ዓሣ 5000 ወንድ ሴትና ሕፃናት ሳይቆጠሩ 12 ቅርጫት ተርፏልና። እንግዲህ ወገኖቼ እንግዲህ እምላችሁ ርኅራኄ ዞር ብሎ አይቶ አዘነላቸው። እያስተማራቸው ነው። ሲያስተምራቸው እሱ ነበር እንግዲህ ተቀባይ፣ እየፈወሳቸው ነው። እድሜ ልክ 30 ዓመት 40 ዓመት ሽባ ሆኖ አይነ ስውር ሆኖ ደንቆሮ ዲዳና ደንቆሮ መንፈስ የያዛቸውን እያዳነ እንደገና ባዳናቸው በፈወሳቸው ፈንታ እንደገና ባስተማራቸው ፈንታ እነሱ ነበር ማብላት ማጠጣት የሚገባቸው። አድኖም ፈውሶም አስተምሮም ለንስሐ አብቅቶም ከኃጢአታቸው እነ ዘኬዎስን እነ ማቴዎስን መልሶ ለንስሐ አብቅቶ ባርኮ በጨለማ ዓይነ ስውር ሆነው የተወለዱትን ብርሃን ሰጥቶ እንደገና ደግሞ አብልቶ የኛ ጌታ ምሕረት ማለት ይሄ ነው። እንዲህ አይነት ምሕረት ይደርባችሁ፣ እንዲህ አይነት ርኅራኄ ይደርባችሁ፣ እንዲህ አይነት ሰዎች ሁኑ። አደራ ከክፉዎች ከአታላዮች አትደብደቁ። ብዙ አታላዮች አሉ፣ ብዙ አታላዮች አሉ። ምላሳቸውን ማር ቀብተው የሰው ልጅ ረግረግ ጨለማ ሊጥሉ የሚፈልጉ ብዙ አታላዮች አሉ። ከእንዲህ አይነት ክፉ ሰዎች እግዚአብሔር ይሰውረናል። ይሄ የጥልቁ መንፈስ የጥልቁ መልአክ ያደረባቸው ናቸው። የጨለማው መንፈስ አበጋዝ ሰይጣን ያደረባቸው ናቸው። የኔ ዓለም እገሌዋ እያሉ አፋቸው እያቆላመጡ መንፈሳውያን መስለው ሰውን ከክብሩ ሰውን መነኩሴውን ከቆቡ ከቀሚሱ ለይተው ለማዋረድ፣ መነኩሴውን ከገዳም አስወጥተው ለማዋረድ፣ ባለትዳሯን ትዳሯን አስፈትተው ባተሌ ለማድረግ፣ ባለትዳሩን ባለስራውን ከስራው ለማፈናቀል እነዚህ የሰይጣን የግብር ልጆች ናቸው። ያው የጥልቁ መንፈስ የጥልቁ መልአክ የያዛቸው ናቸው። በአእምሯቸው፣ ባካሄዳቸው፣ ባስተሳሰባቸው ሰይጣን አድሮባቸዋልና የሚፈልጉ ሳንቲም ብቻ ነው። ሳንቲም ከሰጧቸው የማይነካውን ይነካሉ፣ የማይሰራውን ይሰራሉ። ይሄ ደግሞ ወደ ጥልቁ ለመግባት ነው ጉዞ፣ ወደ ገሃነም ለመግባት ነው ጉዞ። እኔና እናንተ ግን ተርበን ተጠምተን ዛሬ አልቅሰን ዛሬ ተሰድበን ዛሬ ተንገላተን ዛሬ በዚህ ዓለም ግፍ ተቀብለን ወደ ጽዮን ተራራ እንነጠቃለን። አይዟችሁ፣ የጽዮን ተራራ፣ የጽዮን ተራራ ባህር ዳርን ሳላያት የምትሉ ትኖራላችሁ። ሕፃን ሆናችሁ ባህር ዳርን ጎንደርን ሳላየው አትሉም። አንዳንዶች ደግሞ ከዛ ከፍ ስትል አዲስ አበባን ሳላየው ትላላችሁ። ያው ይሄም ሀገር ይሄ በእኛ እድሜ የሰለጠኑ ከተሞች ናቸው። አይዟችሁ አዲስ አበባ 130 እንደዚህ ዓመት ይሆናል የተቋቋመች። ሌሎችም ከተሞች እንዲሁ። ይልቁንስ አሜሪካን ደግሞ ሳላይ ይላሉ። አሜሪካን ከ200 ዓመት በላይ እንደዚህ ብዙም ነው። ከሁሉም በላይ ግን የጽዮንን ተራራ ሰማያዊት ሀገራችን የመላእክትን ከተማ ያችን ነው መናፈቅ ያለባቸው። ያችን ለማግኘት ነው መቃተት ያለብን። ዛሬ መራብ መጠማት፣ ዛሬ ሕግን መጠበቅ፣ ዛሬ ከሕግ አካላት ጋር መከባበር፣ ዛሬ ከካህናት ጋር መፋቀር መስማማት፣ ዛሬ ሽማግሌዎችን ማክበር፣ ዛሬ እናት አባትን ማክበር፣ ዛሬ ጓደኛን ማክበር፣ ዛሬ ከትዳር ጓደኛ ጋር መስማማት፣ ሕግን መጠበቅ፣ ድህነትን አሸንፎ በራስ መተዳደር፣ ከህብረተሰቡ ጋር አብሮ መብላት መጠጣት፣ ያችን የሰማያዊት ኢየሩሳሌም ሰማያዊት ርስታችን ለመውረስ ነው። እንዲህ በዚህ ዓለም አባ እማ ለመባል ወይም እገሌ ገሌ ገሌ ለመባል አይደለም። ይሄም ሁሉ የምናደርገው የት ለመድረስ ነው? መንግስተ ሰማያት ለመግባት ነው። ከዛ ከጥልቁ ባህር ለመውጣት ነው። ከገሃነመ እሳት ለመውጣት ነው። ሁሩ እኔ እናንተ ክፉዎች ከሰይጣን ለሰይጣንና ለሰራዊት ወደ ተዘጋጀው ሂዱ ብሎ በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ ሂዱ ከኔ ብሎ እንደወረወራቸው እንደጣላቸው እንደሚጥላቸው በመጨረሻ ጊዜ ያን የጨለማ ባህር እንደሚጎናጸፉት፣ ያን የእሳት ነበልባል እንደሚጎናጸፉት፣ ያን የእሳት ባህር እንደሚገቡበት እንዳልሆን ሕግን ጠብቀን ለመኖር ያብቃል። በማቴዎስ ወንጌል ምዕራፍ 22 ቁጥር 13 12 እና 13 አንድ ታላቅ ሰው ወደ ሰርግ ቤት ብዙዎችን ሰዎች ጠራ። እንዳልዘረዝረው አሁን ጊዜ ያጥርብኛል። እልፍ አድርጌ የምፈልጋትን ጥቅስ ለማንሳት ነው። ማቴዎስ ምዕራፍ 22 ብያችኋለሁ። ከቁጥር 11፣ 12፣ 13 ላይ ከሰርጉ ቤት ገብቶ ሲጎበኝ ሲመለከት የሰርግ ልብስ ያለበሰ ሰው አየ።
ለሰርግ ቤት ግዴታ የሰርግ ልብስ ያስፈልጋልና ከሰርጉ የታደሙትን ሰዎች ዙሮ ተመለከተ። ቤቱ በሰው ተጥለቅልቋል። በመካከላቸው ግን አንድ ሰው የሰርግ ልብስ አልለበሰም። የሰርግ ልብስ ባለመልበሱ አንተ ሰው ውጣ አለና ልቅሶና ጥርስ ማፋጨት ወዳለበት ወደ ጨለማ ጣለው ይላል። የሰርግ ልብስ ማለት ምን ማለት ነው? አለመዘጋጀት፣ ንስሐ ሳይገቡ ወደዛ ወደ ጽዮን ተራራ ለመግባት በፍርድ ቀን በኢየሱስ ክርስቶስ በዙፋኑ ፊት ስንቀርብ ተዳድፎት ረክሶ ሰውነትን አርክሶ በኃጢአት ተጨማልቆ የሰርግ ልብስ ያለበሰ ማለት ነገ ወደ ሰርግ ልብስ ስትሄዱ ግዙ ማለታችን አይደለም። ምሳሌ የሰርግ ልብስ መልበስ ለሰርግ መዘጋጀት፣ እኔና እናንተ ደግሞ ለፍርድ ለዛች ለመጨረሻው የፍርድ ቀን ንጹህ ሆነን እንደ ሰርግ ልብስ ታጥበን እንደ ጥምቀት ልብስ ታጥበን ተለቃልቀን እጃችን አጥበን ልባችን አጥበን ከኃጢአት ንጹህ ሆነን መቆየት ነው። የሰርግ ገብቷችኋል መሰለኝ አይደለ? አዎ። ማቴዎስ ምዕራፍ 22 ቁጥር 12 እና 13 ላይ የሰርግ ልብስ ያለበሰውን ወደ ጨለማ ጣለው፣ ወደ ጥርስ ማፋጨት ልቅሶ የዘላለም ልቅሶ ወዳለበት ጣለው በማለት ነው። እንግዲህ ለመዘጋጀት ያብቃን። ቀሪ ጊዜያችንን ይባርክልን። በማቴዎስ ወንጌል ምዕራፍ 13 ቁጥር 47 ላነብላችሁ። እነሆ መንግሥተ ሰማያት አለ። ወንጌላዊ ማቴዎስ ሲጽፈው ቃሉን የተናገረው መድኃኔዓለም ነው። መንግሥተ ሰማያት በባህር ላይ የተጣለችን መረብ ትመስላለች። መረቧ በባህር ላይ በተጣለች ጊዜ ብዙ ነገሮችን ሰበሰበች። አሳ ብቻ አይደለም የሰበሰበችው። የሚፈልገው ምን ነበር? አሳ ነበረ። ነገር ግን መረቧን በባህር ላይ ሲጥሏት እንደ አሳ ሁሉ ሌላም ሌላም አሳ ሆነው ደቃቃዎች ከአሳ ውጭ የሆኑ ነፍሳት ሁሉ ተያዙ። ያን ጊዜ መረቡን አውጥተው ሲፈልጉ ግን ለምግብ የተዘጋጁትን ምግብ የሚሆኑትን ጥሩ ጥሩ አሳዎችን ለብቻ አስቀመጠ ሰውየው። የማይበሉትን ደግሞ ጣላቸው። አዎ እንግዲህ ጥቅም ከሌለን መጣላችን ነው ወገኖች። ፍሬ ከሌለን መጣላችን ነው። በመረብ ውስጥ ብዙ ነገር ተገኝቷል። መረብ የተባለችው ይህች ዓለም ናት። በዚህ ዓለም ላይ ሌቦች አሉ፣ ቀጣፊዎች አሉ። በዚህ ዓለም ላይ ሕግን የሚጠብቁ ለሕግ የሚጨነቁ አሉ፣ ሕግን የሚያከብሩ አሉ። በዚህ ዓለም ላይ ወንበዴ አለ፣ አሳሳች አለ፣ እንቋዮ፣ ስርማሹ፣ ቅጠል በጣሹ አለ፣ የሌለ የለም በዚህ ዓለም ላይ። ያቺ መረብ ብዙ ነገር ሰበሰበች ብለናል። ነገር ግን ጥሩ ጥሩ አሳዎችን ለብቻ አጠራቀመ። እናንተም በሃይማኖታችሁ የጸናችሁ፣ በምግባር የጸናችሁትን፣ ጥሩ ምግባር ያላችሁን፣ ፍቅር ያላችሁን፣ ማተባችሁን ሃይማኖታችሁን ጠብቃችሁ የኖራችሁትን ለብቻ በጽዮን ተራራ በሰማያዊቱ ኢየሩሳሌም የዘላለም ብርሃን ለብሳችሁ ትኖራላችሁ። የማይጠቅሙትን ምን ሌላውን ደግሞ ሰባስቦ ወደማይጠፋ እሳት የማይጠፋ እሳትና ወደማያንቀላፉ ጥሮች ይጥላቸዋል በማለት በማቴዎስ ወንጌል ምዕራፍ 13 ቁጥር 47 እንዲህ አይነት ቃል ተጽፎ ይገኛልና የጥልቁ መልአክ በሚል ርዕስ ነው የተማማርነው። ይሄ ክፉ መንፈስ የሰው ልጆች በሽታ ይሆናል፣ ያጋጫል፣ ያጣላል፣ የትምህርትን እድል ይዘጋል። ተግታችሁ ካልጸለያችሁ፣ ካልሰገዳችሁ፣ ቤተክርስቲያን ካልተመላለሰ የትምህርትን እድል ይዘጋል፣ የትዳርን እድል ይዘጋል። ማግባት የሚችሉ ሰዎች የሚወልዱትን የመውለድን እድል ይዘጋል። ተመልከቱ፣ ይሄ ሁሉ ክፉ መንፈስ ነው። ጠላታችን ዲያብሎስ ነው። ጥሩ ትዳር መያዝ የሚችሉት እንደ አብርሃም እንደ ሳራ ትዳራቸው ወይም ለጭራሹ እንዳያገቡ ያደርጋል፣ ወይም አግብተው እንዲፋቱ ያደርጋል፣ ወይም አግብተው እንዳይግባቡ እንዳይስማሙ ያደርጋል። የሚወልዱት ልጅ በሽተኛ እንዲሆን አካል የሌለ ምን፣ ይሄ ሁሉ ጠላታችን ሰይጣን ነው። ምንም እንኳን አቅም ባይኖረው ሐማተብንበት በእምነታችን ከጸናን አቅም የለውም። ግን አቅም ለሌለን ሰዎች ደግሞ አቅም አለው እሱ። በእምነታችን ላልጸናን ሰዎች ደግሞ ደካማ ከሆነ አስተሳሰባችን ከደከመ ፍጹም ጠንካራ ነው። ክንዱ ጠንካራ ነው ይሄን ዓለም ለማተራመስና እንግዲህ እድል የሚዘጋ ሀብትን በረከት የሚነሳ የሞሰውን እንጀራ የሚነሳ የሞሰውን እንጀራ እየተበላ እንዳልተበላ ያደርገዋል። አንዳንድ ሰዎች ራብራ የሚላቸው ሰዎች ይወስደዋል። ቀጥታ የሚበላውን ይወስደዋል። የሞሰቡንም ይወስደዋል። የሚበላውን ይወስዳል ከሆነ የሞሰቡን ጎታውን እህል ይወስዳል። ይሄ ጠላታችን መንፈስ ነውና የጥልቁ መልአክ ብዬ በዚህ ክፉ መንፈስ የአውሬው መንፈስ ያ የቀደመው እባብ የተጣለው ዘንዶ በሱ ስም ነው ይሄንን ትምህርት የሰጠኋችሁ። ከሱ ተጠንቅቀን እንድንኖር ነው። እንግዲህ ኢሳይያስ ምዕራፍ 27 ቁጥር 1 ላይ እንዲህ ይላል ነቢዩ ኢሳይያስ፣ ያንን ጠማማ ያንን ክፉ ሌዋታንን ያንን ጠማማ ያንን ክፉ ሌዋታንን በጠንካራ በብርቱ ሰይፍ ይቀጣዋል አለ። በባህርም ያለውን ያንን ክፉ መንፈስ በብርቱ በነበልባላዊ ሰይፍ ይቀጣዋል በማለት ኢሳይያስ ምዕራፍ 27 ቁጥር 1 ላይ ሌዋታን ዘንዶ እንደሚቀጣ እኔና የእናንተ ጠላት በእግዚአብሔር ኃይል የእግራችን መረገጫ እንደሚሆን ተጽፏል። ሮሜ ምዕራፍ 16 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ ለሮማውያን ሰዎች እግዚአብሔር አለ ጠላታችሁ ሰይጣንን የእግራችሁ መረገጫ ወይም ጠላታችን ሰይጣንን የእግራችን መረገጫ ያርግልን። አሜን ያርግልን። ያ ክፉ መንፈስ የተጣለው በራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ደግሞ እንዲህ የሚል አለና የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን ተጣለ፣ ወደ ጥልቁ ተጣለ፣ ወደ ሲኦል ተጣለ። ጠላታችን ይውደቅ። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።